አመሻችሁ። ጋሽ በድሉ እንዲህ ከወገረን በኋላ ታጨበጭባላችሁ ብዬ አልጠበቅኩም ነበር። በጣም አመሰግናለሁ። በጣም አመሰግናለሁ። ምስክር ሲጋብዘኝ ሁለት ጥያቄ ጠየቅኩት። አንደኛው ቅስቀሳ ላይ ስለሆንኩ በጊዜ ሸኘኝ፣ ሁለተኛው ደግሞ ስንት ደቂቃ ነው የሰጠኝ የሚል ነው። በጊዜ እንደሚሸኘኝ ቃል ገብቷል። ደቂቃው 15 20 እንደዛ ብሏል። በምርጫ ዘመን 15 ደቂቃ በጣም ትልቅ ነው እና የድሮ ስርዓት እንዳይሰማ ብየዋለሁ። በእኛ እምነት የቀጣዩ ምርጫ ስድስተኛ አይደለም፣ ሀገር የምትሻውን የሚሰጥ መሆን አለበት ብለናል። በጣም በተደጋጋሚ አገር ምን ትሻለች? ወንድሞች ስላሉት አልደግመውም። አንዷን ብቻ ነው የምለው፣ ከእውነት መታረቅ ትሻለች ብዬ አስባለሁ። ሀገር ከእውነት መታረቅ ትሻለች፣ ትፈልጋለች። በተወሰኑ ነጥቦች አብራራለሁ። ከዚህ በፊት በነበሩ ምርጫዎች የሚሰጠው ደቂቃ 20 ዓመት ለገዛ ፓርቲ 2 ሰዓት፣ ከተመሰረተ 2 ዓመት ለሆነው ፓርቲ ደግሞ 2 ደቂቃ ነበር ወይም 3 ደቂቃ። እና ባለ 2 ሰዓቱ 20 ዓመት የሞከረውን ፖሊሲ አብራርቶ፣ የሁሉንም ብሔር ብሔረሰቦች ሙዚቃ ጋብዞ፣ ከዛ በተረፈው ዋልያና ጭላዳ ዝንጀሮ አሳይቶ ይዘጋዋል። ባለ 2 ደቂቃው ለፖሊሲ ስለማይሞላው ወይም ባለ 3 ደቂቃው ለፖሊሲ ስለማይበቃው በመጀመሪያው የብሔረሰቡን ብሶትና ችግር፣ በሁለተኛው የራሱንና የፓርቲውን ችግር ተናግሮ፣ በሶስተኛው ደቂቃ ከኔ በፊት የተናገረው ገዢ ፓርቲ ያለው በሙሉ ውሸት ነው ብሎ ወረደ ይባላል። ጋዜጠኛው ሰዓቱን በትክክል ተጠቅመዋል ብሎ አሰናበተው ይባላል። አሁን እንደ በፊቱ የተወሰነ ሚዲያ አይደለም ያለው፣ በጣም ብዙ ሚዲያ ነው ያለው። ትንሽ ሰዓትም አይደለም ያለው፣ በጣም ብዙ ሚዲያ ነው ያለው። ብዙ ሚዲያ ብዙ ሰዓት ነው ያለው እና በዛ ልክ ሀሳብና በዛ ልክ መከራከሪያ ነጥብ አለ ወይ፣ ፖሊሲ አለ ወይ? ጠብቁት እንግዲህ አሁን እየመጣ አይደለም። ማን ሀሳብ ይዞ እንደሚመጣ እንግዲህ የምናየው ይሆናል። የሳምንታት ጉዳይ ነው የሚሆነው። ይሄን ስናደርግ ግን ከእውነት የታረቅን እንሆን። ፍጹም እውነተኛ እንሁን እያልኩ አይደለም። ፍጹም እውነት ለዚህ ምድርም ለዚህ ዘመንም የሚስማማ አይመስለኝም። ግን ለእውነት የቀረብን፣ ከእውነት የታረቅን እንሁን በምንናገረው ነገር። ፍጹም እውነት ለዚህ ዘመን ለዚህ ምድር የሚሆን አይመስለኝም የምለውም በአንድ እንደው አስቂኝ ነገር ልንገራችሁ። ልጆች መንገድ ላይ ይጫወታሉ አሉ እና ውሻ መካከላቸው አለች። በእሷ ይጫዋሉ፣ ይጫወታሉ፣ ይጯጯሃሉ። አንድ ካህን ባጠገባቸው ያልፋሉ። ምን እያደረጋችሁ ነው? እየተጫወትን ነው። ምንድን ነው የምትጫወቱት? የውሸት ውድድር ነው የምንጫወተው እና ያሸነፈው ውሻዋን ይወስዳል ይላቸዋል። ካህኑ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ እኔ በሕይወት ዘመኔ ሁሉ ዋሽቼ አላውቅም ይላሉ። ልጆች ምን ቢሏቸው ጥሩ ነው? ኑ አባት አሸንፈዋል፣ ውሻዋን ይውሰዱ። ፖለቲካ ውስጥ ሆኖ ውሸት የለም። እዚህ ምድር ላይ ሆኖ ውሸት የለም። እዚህ ዘመን ላይ ሆኖ ውሸት የለም። በፍጹም አሸናፊ ያደርጋል አይደለም? ስለዚህ ለእውነት የቀረብን እንሆን፣ ከእውነት የታረቅን እንሆን ማለት እንደው እዛው እውነት አካባቢ ቢያንስ እንሽከርከር። ፍጹም ምንድን ነው በሬ ወለደ አይነት ነገር፣ ፍጹም የማይታሰብ ነገር፣ ለሰሚ ለጆሮ ግራ የሆነ ነገር አናምጣ። ስለዚህ ለእውነት የታረቀ ዜጋ፣ ከእውነት የታረቀ ዜጋ፣ ከእውነት የታረቀ ማህበረሰብ፣ ከእውነት የታረቀ ሕዝብ ይኑረን። ከእውነት የተጣላ ማህበረሰብ፣ ከእውነት የተጣላ ዜጋ፣ ከእውነት የተጣላ ሕዝብ እኔ ሲሻገር አይታየኝም።
ስለዚህ ያለንበት ጊዜ በጣም ፈታኝ ነው። ብዙ እሱ ዝርዝር ውስጥ አልገባም። በምርጫውም ከምርጫውም በኋላ የምንናገራቸው ነገሮች ከእውነት የታረቁ ይሁኑ፣ ለእውነት የተጠጉ ይሁኑ። የሃይማኖት ሀገር፣ የባህል ሀገር እያልን የምንለው ሀገር እንደው ነጭ ነጩን እየተባለ ነጭ ውሸት ሲነገርበት ስንሰማ ይዘገንናል። የፖለቲካን ምንነት ቆሻሻ ነው አልነው ምን አልነው ከፖለቲካ ውጭ መሆን አይቻልም። የህይወት ግዴታ ነው። ግን እዛ ውስጥ ያለን ሰዎች በተለይ በእንዳሁኑ አይነት ሁኔታ ከእውነት የተጠጋን፣ ከእውነት የታረቅን እንድንሆን አገር ትፈልጋለች የሚል መልእክት አለኝ። ምርጫው እንግዲህ ስድስተኛ ነው የሚለው መንግስት ወይም ምርጫ ቦርድ እንደመሳሰሉት ለእኛ አንደኛ ነው። ያው በተደጋጋሚ ብለነዋል። ወይ የደርግንና የንጉሱን ጨምሩበትና ስምንተኛ ይሁን ወይም ደግሞ ሁሉንም ተውትና አንደኛ ይሁን። ምክንያቱም ከባለፈው እንማራለን፣ የባለፈው አይነት ነው፣ ከባለፈው የቀጠለ ነው አይነት አካሄድ የባለፈውን አይነት ችግር ስለሚያመጣ ያለፈውን ሁሉ የረሳ አይነት ምርጫ እንዲሆን እንመኛለንም እንሰራለንም። ሀገር destruction test የሚሰራበት ወይም የማፍረስ ሙከራ የሚሰራበት ሀገር አይደለም። ወይ ብርጭቆ የሆነ ነገር እስቲ ሲፈርስ እንዴት ይሆናል፣ ለምሳሌ ይሄ እቃ ሲፈርስ እንዴት ይሆናል ተብሎ በተለይ በዚህ በቤተ ሙከራ አካባቢ ይሰራል። እዛ ላይ የእውነትም የውሸትም ነገር ተቀላቅሎ እስኪ እናፍርሰውና እንዴት እንደሆነ እንየው አይነት ሙከራ ይሰራል። አገር እንደዛ አይሰራበትም። እንዲያውም በእንደዚህ አይነት ጊዜ፣ በእንደዚህ አይነት ወቅት፣ በእንደዚህ አይነት ሁኔታ እንዳይፈርስ ልክ እንደ ፈንጂ መርማሪ እያንዳንዷን እርምጃ እየተጠነቀቁ መሄድ ያስፈልጋል። እኔ ኢትዮጵያን እግዚአብሔር ይወዳታል፣ ወዷትም አድርጎላታል የሚል እምነት አለኝ። ምንድን ነው ያደረገላት? ከእሷ በፊት ሀገሮች ሲፈርሱ አሳያት። እኔ ከዚህ በታች ከዚህ የበለጠ ነገር ያደርግላታል የሚል እምነት የለኝም። ካሳያት በውሸት እንደፈረሱ፣ በግብዝነት እንደፈረሱ፣ በእልህ እንደፈረሱ ካሳያት እልህን፣ ግብዝነትን፣ በተለይ ደግሞ ውሸትን እንደው በሬ ወለደን ፈጽሞ ማቆም መቀነስ አለብን የሚል እምነት አለኝ። አሁን አንድ ነገር እያሰጋኝ መጥቷል። ውሸት ተቋማዊ ሆኗል። ተቋማዊ ሆኗል ማለት ውሸት የሚፈበርኩ ወፈድ የሚባል ድርጅት ታውቃላችሁ? ወሬ ፈጠራ ድርጅት ማለት ነው። ወፈድ በደንብ ተመስርቶ ሰዎች በዛ እየሰሩ፣ ልብስ እየቀየሩ፣ መኪና እየገዙ እየኖሩበት ነው። የእኔ ስጋት ሚስት ካገቡ፣ ልጅ ከወለዱ፣ ቤተሰብ ከመሰረቱበት ከዛ በኋላ መመለስ የሚቻል አይመስለኝም። ምክንያቱም ቤተሰብ ማፍረስ ይሆናል። ከዛ በኋላ ያን ተቋም ማፍረስ በዘር ማጥፋትም ሊያስጠይቅ ይችላል። ስለዚህ ከወዲሁ ልንመልሰው ይገባል፣ ልናስብ ይገባል። አንድ ሰው ያልተፈጠረ ነገር ተፈጠረ ብሎ ወደ ህዝቡ ሲረጭ የመጀመሪያው የሚያሸንፈው by the way የብሮድካስት ምናምን የሚባል መስሪያ ቤት አይደለም፣ ምን አይደለም፣ እዚህ ውስጥ ያለውን አእምሮውን ነው። ውሸት ነው፣ አልተፈጠረም፣ የለም፣ አልተደረገም እያለው እሱን ጥሶ ነው የሚጥለው። ከዛ በኋላ ምንም አይነት ተቋም፣ ምንም አይነት መስሪያ ቤት፣ ምንም አይነት የሃይማኖትም ይሁን ማህበራዊ ተቋም ያንን ሰው ልጓም ሆኖ ሊያቆመው አይችልም። ስለዚህ በዚህ ፈታኝ ወቅት በዚህ ቅድም እንዳልኳችሁ እያንዳንዷን እርምጃ እንደ ፈንጂ መርማሪ በጥንቃቄ መራመድ ባለብን ወቅት ወደ እውነት እንጠጋ፣ ነገሮችን እንመርምር፣ እናሰላስል። አሁን አሁን ሰምታችሁ ይሆናል፣ የምንፈልገው ሲሆን የምንጠቅሰው ሚዲያ በጣም ብዙ ነው። የምንፈልገው ሲሆን ሌላ ጊዜ እኮ አናምነውም በፍጹም። አሁን በሞቴ እንዴት ብሎ ነው ከኢትዮጵያ ቴሌቪዥን የፈለገ ቢዋሽ ማለት ነው ሱዳን ትሪቢዩን የሚታመነው እንዴት ነው? ማለት የጠባችንን ምንጭ እያወቃችሁት፣ ያለንን ታሪክ እያወቃችሁት፣ በምን መንገድስ ነው ከዶክተር አብይ ሀምዶክ ናቸው ማን ናቸው የሚታመኑት? ምን ስለሆነ ነው? የሚፈለገው ጩኸቱ ስለሆነ፣ ውሸትም ቢሆን የሚጥመው የሚጮኸው ስለሆነ ነው። የሚጮህ ቅድም ተቋማዊ ሆኗል ብያቸዋለሁ። እነዛ ሰዎች መስራታቸው ብቻ አይደለም፣ የእኛም ጆሮ እሱን ለምዷል። ስለዚህ ያንን ለለመደ ጆሮ እውነት መንገር ልክ አበሻ አረቄ ያለ አይደለም፣ እሷን ለለመደ ሚሪንዳ እንደ መስጠት ማለት ነው። በፍጹም አይጥመውም። ደህና ነኝ እኮ አልታመምኩም ነው የሚለው። ስለዚህ ኢትዮጵያ አሁን እኔ ቅድም ተስፋዬም ጋሽ በድሉም ያሉትን 100 በመቶ ነው የምስማማው። አንዷን እንደውም ወስዶብኛል እንዳልኳቸው አልደግምም ብዬ ነው። ከእውነት የታረቀ ዜጋ፣ ከእውነት የታረቀ ማህበረሰብ፣ ፓርቲም ጭምር ማለት ነው። ከእውነት የታረቀ ህዝብ ይፈልጋል። ያ ህዝብ ነው መሻገር የሚችለው። ያ ህዝብ ነው በምርጫም ይሁን በልማትም ይሁን በኢኮኖሚ በማንኛውም ነገር ማደግ የሚችለው ያ ለእውነት የቀረበ ህዝብ ነው። ምን ማለት ነው? እውነት ከሆነ ለጠላትም ቢሆን እንመስክር ማለት ነው። የትልልቅ ሰዎችን ታሪክ የጻፉልን ጣሊያኖች እና ወረሩን ምናምን የምንላቸው ሰዎች ናቸው። ስለዚህ እውነት ከሆነ ያንንም ቢሆን እውነቱን እንግለጽ። ውሸት ከሆነ ደግሞ ቅድም ተስፋዬ እንዳለው ብሔራችንም ይሁን ቤተሰባችንም ይሁን ውሸትን እናጋልጥ። በልጅነቴ ከሰው ጋር ስጣላ የእናቴ የመጀመሪያ ጥያቄ በምንድን ነው የተጣላኸው ነው። ስለዚህ ምክንያቱ የሚያስፈርድብኝ ከሆነ ልትፈርድብኝ፣ የሚያስቀጣኝ ከሆነ፣ የእሱ ጥፋት ከሆነ ደግሞ ልትፈርድልኝ ዝግጁ ነች ማለት ነው። ከእንደዚህ አይነት ማህበረሰብ ውስጥ ቅድም እንዳልኳችሁ በሃይማኖት በባህል የዳሸ ማህበረሰብ ውስጥ ወጥተን በውሸት ስካር ውስጥ ራሳችንንም ማህበረሰባችንንም ሀገራችንንም ችግር ውስጥ አንጣል። በተቻለ መጠን ወደ እውነት እንቅረብ፣ ከእውነት እንታረቅ። ይህን ጊዜ ፍጹም በሆነ ኃላፊነት፣ ፍጹም በሆነ ኢትዮጵያዊ ጨዋነት እንለፈው። ዛሬ ገብረ ማርያም፣ ወልደ ማርያም ምናምን ልንል እንችላለን። ውድቀቱን ታሪክ ግን እንደ ትውልድ ለሁላችንም ነው የሚጽፈው። እድገቱንም ማለፉንም በጋራ ነው የሚያደርገው። ስለዚህ ወደ ውሸት ቁልቁለት የምናደርገውን ጉዞ ገታ አድርገን ቢመርም ወደ እውነት እየተጠጋን ይህን ጊዜ እንድናልፈው እንድንሻገር ፈጣሪ ይርዳን እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።